አብረን እንማር፣ አብረን እንለወጥ። ያለ ምክንያት የማይሳሳት አምላክ ያለ ምክንያት መሬትን ፈጥሮ እኛን ላይ አላደረገንም እና ሌላ ፕላኔት ላይ መኖር እንችላለን ብዬ አላምንም። ቢሆንም ግን የአብዛኞቻችን ችግር አለመረጋጋት ነው፣ እርፍ አለማለት። በህይወት ዋናው ነገር ስሜት ነው ብዬ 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 ያገኘሁት መልስ ምን እንደሆነ ታውቃላችሁ? ሃይማኖታዊ ያደረግኩባችሁ መሰለኝ። ህይወታችን በዚህ ልክ የቀለለው ባሰቡ ሰዎች፣ ይቻላል ባሉ ሰዎች ነው። ሰው የገደለ እንደዚህ ያለ ያለ ስንት ሰው በሰላም ተረጋግቶ ደስተኛ ሆኖ እየኖረ እኔ ለምንድን ነው ይህንን ህይወት ምመራው እንዴ? ይሄ ሁሉ አማኝ ህዝብ ባለበት እኮ ሀገራችን እንዲህ መሆን የለባትም ነበር። ስሙ አያለሁ እንዴ? አላየው። እስቲ ህይወታችሁን ልክ የራሳችሁን ህይወት እንደዛች girlfriend ኣችሁን ለማማለል እንደምታደርጉት ለትንሽ ጊዜ እኮ ራሳችሁን እስቲ አማሉ። I mean ጭንቀታሙ ነው ምናምን እንላለን። እኔ almost ወደ 3-4 ዓመት በጣም የተሰቃየሁበት፣ ሰው ሰርቶ ሲጨርስ ዓለምን ሰጥቶ ሰርቶ ጨርሷል። በቃ አርፏል። Brainwash አድርጉት። በቃ ዋሹ። አብረን እንማር፣ አብረን እንለወጥ። Hi hi ውድ ተከታታዮቻችን እንዴት ናችሁ? ዛሬ ተመልሰን መጥተናል። ከነ ጉንፋኔ ባስ ብሎብኛል። እንዴት ነው ክረምቱን እየቻላችሁት ነው? ብርዱን እኔ አቅቶኛል፣ አልቻልኩም። በባለፈው ፕሮግራሜ ላይ እንደነገርኳችሁ ዛሬ እንዴት ራሳችንን brainwash እንደምናደርግ ወይንም ደግሞ አእምሯችንን መግራት፣ ራሳችንን መግዛት እንዴት እንደምንችል አካፍላችኋለሁ። በነገራችን ላይ አእምሯችንን መግዛት በጣም ከባድ ነው። ከምንም ነገር ከማድረግ እኩል ነው። ምክንያቱም ብዙ ሳይንቲስቶች ያረጋገጡት ነገር አንድ ሰው አይኑን ጨፍኖ በሀሳብ እንደሮጠ ሲያስብና በትክክል የሚሮጥ ሰው የሚሰጡት ወይም የሚለቁት energy አንድ አይነት ነው። አስባችሁታል? Physically የሮጦ አይኑን ጨፍኖ እየሮጠ እንደሆነ ያለመውም ያሰበውም ሰው እኩል energy ነው የሚያወጡት። ምን ያህል powerful ነገር እንደሆነ አስቡት። የባለፉት ሁለቱም ፕሮግራሞችን እንዳትረሱ፣ ይቅር ማለትንና ለራሳችን ማለት ነው። ከውስጣችን ያላወጣነው ወደ እኛ የሚመጣ ምንም ነገር የለም። ከታች link ኦቹን አስቀምጬላችኋለሁ። እነሱን አይታችሁ ወደዚህ ቪዲዮ ብትመጡ የበለጠ ይረዳችኋል ብዬ አስባለሁ። ሀሳብ አስተያየቶቻችሁን comment ላይ ጻፉልን። Comment በጣም የሚጠቅም ነገር ነው። እኔንም ያስተምረኛል። አቀራረብ ላይ ማንኛውንም አይነት ሀሳብ share ማድረግ መካፈል የምትፈልጉት ነገር ካለ comment ላይ ጻፉልኝ። Subscribe ማድረግም እንዳትረሱ። እንደነገርኳችሁ አእምሯችንን መግራት ከቻልን ምንም ነገር ማድረግ የምንችል ሰዎች ነን። የአእምሯችን አቅም ዓለም ላይ ያሉ ሳይንቲስቶች በጣም እየሞከሩ ያሉት ነገር የአእምሯችንን አቅም ምን ያህል መሄድ እንደሚችል ማወቅ ነው። Already አሁን በምርምር የደረሱበት ውጤት አለ። ለዛም ነው በተለያየ መልኩ ዓለም እኛን ሊቆጣጠር የሚፈልገው። በተለይም ምዕራባውያን ያላቸውን አቅም ጠብቆ ለማስቆየት ወይንም ደግሞ ሌላው ዓለም የራሱን አቅም ካወቀ የእነሱን የበላይነት ሊጋፋ ይችላልና ራሳቸውን የእኛን ሀሳብና የእኛን አእምሮ በማዘግየት ወይም በማደንዘዝ ይዘውን እታች እንዳለን እንዲቆዩ ይፈልጋሉ። በእርግጥ እነሱ የራሳቸውን አእምሮ ተጠቅመው አሁን ዓለም የደረሰበት ስልጣኔ ላይ እንዲደርስ ረድተውናል። እኛን ደግሞ እያየን ነው አይደል? አፍሪካውያን still ከሰው አፍ ላይ እንጀራ መቀማት ሀሳብ ላይ ነው ያለነው። እነሱ ደግሞ ምናልባት ምድር እንኳን ብትጠፋ ሌላ ተቀያሪ ምድር፣ መንፈሳዊ አይደለም፣ አላምንም። ከምድር ውጪ ሰው survive ማድረግ ይችላል ብዬም አላምንም። ያለ ምክንያት የማይሳሳት አምላክ ያለ ምክንያት መሬትን ፈጥሮ እኛን ላይ አላደረገንም እና ሌላ ፕላኔት ላይ መኖር እንችላለን ብዬ አላምንም። ቢሆንም ግን ሀሳባቸው ከዛ በላይ ልቋል። ምክንያቱም ምንም ማድረግ እንደሚችሉ አምነው እየተንቀሳቀሱ እያደረጉት ነው አይደል? ምንም ነገር እኮ ያ አንድ ሰው ወይ ያ አንድ ሳይንቲስት፣ ያ ስኬታማ ሰው፣ ያ ተሸላሚ ሰው አስቦ ባይንቀሳቀስበት ኖሮ ምንም አይኖረንም። ስልክ አይኖረንም፣ ላፕቶፕ፣ ኮምፒውተር፣ ቲቪ፣ ምንም ነገር አይኖረንም። አምፖል እንኳን አይኖረንም ነበር አንድ ሰው ይቻላል ብሎ ባያስብ ኖሮ። ህይወታችን በዚህ ልክ የቀለለው ባሰቡ ሰዎች፣ ይቻላል ባሉ ሰዎች ነው። እንግዲህ በትክክል የምናስበውና የምናደርገው ነገር energy ው አንድ አይነት ከሆነ፣ የምናወጣው በሀሳብና በእንቅስቃሴ መካከል የምናወጣው energy አንድ አይነት ከሆነ ህይወታችን በምን እየተዘወረ እንደሆነ ማረጋገጥ እንችላለን ማለት ነው። ቀኑን ሙሉ በሀሳባችን ውስጥ ከምናስበው ውስጥ ከ80% በላይ ክፉና መጥፎ ጊዜያችንን እያስታወስን ወይንም ነገን በፍራቻ ተብትበን የምናሳልፍ ከሆነ ወደፊታችንን መገመት አያዳግትም አይደለም። ሀሳባችንን እንመስላለን እኮ የሚባለው አብዝተን የምናስበው እኛ ላይ ይሰለጥንብናል። አብዝተን የምናየው ነገር እኛ ላይ ይሰለጥንብናል። ራሳችንን brainwash ማድረግ የሚጀምረው በመረጋጋት ነው። የአብዛኞቻችን ችግር አለመረጋጋት ነው። እርፍ አለማለት፣ ከሀሳብ ሀሳብ መዝለል፣ ከፍላጎት ፍላጎት መዝለል። ለምሳሌ ዛሬ diet አደርጋለሁ or እጾማለሁ እንልና ልክ ምግብ ስናይ ሀሳባችንን ቀይር። ይሄ በአቋም አለመጽናት የሚባለው ነገር አለ አይደለም? የብዙዎቻችን ችግር እሱ ነው። መረጋጋት ሲኖረን እንዴት እንሆናለን መሰላችሁ? ለምሳሌ አንድ company በጣም እንዲህ በእግሩ የቆመ ወይም ትልቅ የተረጋጋ company የምንላቸው አይታችሁ ከሆነ system አላቸው። ወር ከወር የሚያካሂዷት የሚያደርጓት ግብ አላቸው፣ መነሻ አላቸው፣ መድረሻ አላቸው። እያንዳንዱ ሰራተኛ job description አለው። ሁሉም የሌላው ስራ ላይ አይገባም። የሆነ smooth የሆነ አሰራር አለው። So ሰራተኛ ወጣ ቀረ፣ ገንዘብ ዋጋ የገንዘብ ግሽበት ገጠመ አልገጠመ ምንም የሚያሰጋው ነገር የለም። ምክንያቱም ተረጋግቶ ቁጭ ብሏል። የተዘረጋ system አለ። ራሳችንን ስንገዛ፣ አእምሯችንን ስንገራ፣ ማንነታችን፣ ሰውነታችን እንደዛ company ነው የሚሆነው። የተረጋጋ፣ ከውጭ ችግር ቢመጣብን ባይመጣብን፣ ውስጣችን መጥፎ ስሜት ቢሰማው ባይሰማው react አያደርግም። በህይወት ዋናው ነገር ስሜት ነው። ስሜት ብዙ ጊዜ ስሜትን define ስናደርገው ይሄ ከችኩልነት ጋር ምናምን ምናምን እናያይዘዋለን። ጤነኛነት ስሜት ነው አይደል? በሽተኛነት ስሜት ነው። አሸናፊነት ስሜት ነው። እምነት ስሜት ነው። እስኪ ስሜት ያልሆነ ነገር ማለት በዚህ ምድር ላይ ስሜት የማይሰጥ ግን ትርጉም ያለው ነገር ምን አለ? ትርጉም ያለው ነገር በሙሉ ወይም exist ያደረገ ነገር በሙሉ ትርጉም ይሰጠናል። ትርጉም ካልሰጠን ስሜት አይሰጠንም። የስሜትን አቅም እንድትረዱልኝ ነው የምፈልገው። እምነታችን ስሜት ነው። በቃ ዝም ብለን ስሜት ይሰማን ማለት አንችልም። አእምሯችን ካላመነ ያንን ስሜት ማውጣት አንችልም። ለምሳሌ የፈለገ የሚያምር ቦታ፣ በቃ በጣም paradise የሆነ ገነት የሚመስል ቦታ ቁጭ ብለን ያ ቦታ ገነት እንዳልሆነ ሊሰማን ይችላል። ያ ቦታ ሊያዝናናን በፍጹም የሚያምር ቦታ፣ በጣም የሚያረጋጋ ቦታ በፍጹም ሰላም ሊነሳን ይችላል። አእምሯችን ካላመነ ማለት ነው። ለአንዳንዶች ክለብ ሆይ ሆይታው ምናምን ምናምን መዝናናት ነው። ለአንዳንዶች ደግሞ hell ነገር ነው የሚሆንባቸው አይደለ? ገሃነም ውስጥ የገቡ ያህል ምንም ሰላም አይሰጣቸውም። ጫጫታው፣ እረፍት፣ የሰው መዝናናት መረበሽ መስሎ የሚሰማቸው። ለተለያየ ሰው የተለያየ ስሜት ሊሰጥ ይችላል። ግን ዋናው ቁም ነገር ስሜት ከሰጠ ትርጉም አለው ማለት ነው። ደስታ ስሜት ነው። ሰላም ስሜት ነው። ማግኘት ስሜት ነው። ለምሳሌ ሰራን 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 አይደለ? ገንዘብ አገኘን። Finally ምንድን ነው output? ምንድን ነው የመጨረሻው? ስሜት እኮ ነው። ደስ ይለናል፣ እርፍ እንላለን፣ እንረዳለን፣ ሰው ደስታ ይሰማናል። ስሜት ነው መጨረሻ፣ የሁሉም ነገር መጨረሻው ስሜት ነው። ስሜት የሚመነጨው ደግሞ አእምሯችን ካመነ ብቻ ነው። አእምሯችን ያመነውን ነገር ሲያንጸባርቅ ስሜት ሆኖ ይወጣል ማለት ነው። ስለዚህ እኔ አሁን እዚህ ጋር በጣም ከባድ ችግር ቢገጥመኝ ግን ደስተኛ ከሆንኩ እምነቴን ነው ማሳየው ማለት ነው። አእምሮዬን ገርቻለሁ ማለት ነው። ብዙዎቻችን እምነት አለኝ፣ አምናለሁ፣ ሃይማኖተኛ ነኝ እንላለን፣ ሁላችንም እንላለን። ግን የምናምነው ምንድን ነው? ብዙ ጊዜ ይችን ጥያቄ አነሳታለሁ። ያለፍኩበት ስለሆነ ነው። Even እንዲህ በጨለማና በክፉ ጊዜ እንኳን እንዴ እኔ ይህን ያህል ክፉ ሰው አይደለሁ፣ ለምንድን ነው እንደዚህ አይነት ችግር የሚገጥመኝ? ለእግዚአብሔር ማነሳቸው ጥያቄዎች፣ ለምንድን ነው ክፉ ነገሮች ዝም ብለው እኔ ጋር የሚመጡት? ሰው የገደለ እንደዚህ ያለ ያለ ስንት ሰው በሰላም ተረጋግቶ ደስተኛ ሆኖ እየኖረ እኔ ለምንድን ነው ይህንን ህይወት የምመራው? ለምንድን ነው ይሄ የሚገባኝ ብዬ እጠይቃለሁ። ለምንድን ነው ዝም ብሎ ችግር ብቻ ወደ እኔ የሚመጣው? ለምንድን ነው እኔ ሊጥለኝ ወደታች drag የሚያደርግ ነገር የሚበዛብኝ? ለምንድን ነው ህይወቴ struggle የሆነው ለምንድን ነው ብዬ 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 ያገኘሁት መልስ ምን እንደሆነ ታውቃላችሁ? ተግባሩና ባህሪው ላይ እምነት አልነበረኝም። አዎ አምላክ አለኝ፣ ሌላው ግን የእኔ ተግባር፣ ሌላው ግን እኔ በሰጠሁት ልክ ነው በለፋሁ ቁጥር ዝም ብሎ የሚከፈለኝ ችግር ሊመጣብኝ የማይገባ አድርጌ አስባለሁ።
ሲመጣ ግን ምን ላርግ? ይመጣል፣ መቋቋም አልችልም ነው ማለት አልችልም። እምነቴ ግን ችግሬ ነበር። ምንም አይሳነኝም ብዬ አላምንም ነበረ። ምንም ነገር መወጣት እችላለሁ ብዬ አላምንም ነበር። ለዛ ነው ችግሮች የሚያነጫንጩኝ የነበረው። ወይም ደግሞ ገና ሊመጡ ይችላሉ ብዬ ክውላለሁ። ገና እኮ አልመጡም አይደል? ክውላለሁ። እዚህ ጋር ያለኝን ነገር ለቃለሁ። በቃ ገና ችግሬ ሳያሸንፈኝ በፊት እኔ ተሸንፌለታለሁ። ስለዚህ ደግሞ ደጋግሞ ደግሞ ደጋግሞ እኔ ጋር ነው የሚመጣው። ገና ልጀምር ስል የሆነ ነገር ባለፈው እንደዚህ ወድቄያለሁ፣ አሁንስ በወድቅስ? በቃ አመንኩት እኮ። እምነቴ ችግሬ ላይ ነው፣ እግዚአብሔር ጋር አልነበረም። እግዚአብሔርን ወይም ደግሞ አምላካችሁን ስታዩት መሀል ላይ ችግራችሁ ቆሞ አይደለም፣ በችግራችሁ ውስጥ አይደለም እግዚአብሔርን ማየት ያለባችሁ። ይቅርታ፣ ሌላ ሃይማኖት ሙስሊምም ከሆናችሁ ይቅርታ፣ አምላካችን በችግራችን ውስጥ አይደለም አምላካችንን ማየት ያለብን፣ በአምላካችን ውስጥ ነው ችግራችንን ማየት ያለብን። የአምላካችንን ትልቅነት ግዙፍነት ስናውቅ ይከልለናል። ችግራችን ከዛ በኋላ አያስፈራንም። ግን በችግራችን ውስጥ ወይም ደግሞ ያችን ችግር እንዲያሳልፈን ከሆነ ፈጣሪ ላይ ትኩረት ያደረግነው ከልሎናላ ፈጣሪያችንን እንዳናይ። በመካከላችን ልክ በእኔና በእናንተ መካከል እዚህ ጋር ክፍተት እንዳለው ሁሉ ችግራችን በአምላካችን መካከል ችግራችን ከገባ፣ ችግራችን እንድንወጣ ከሆነ አምላካችንን እርዳታ የምንጠይቀው አምላካችንን አልተረዳነውም ማለት። የሃይማኖት የመስበክ ምንም አቅም የለኝም። እኔ ማንም አይደለሁም ስለ ሃይማኖት ወይም ስለ ፈጣሪ ለማብራራት በጣም ከንቱ ሰው ነኝ። I mean ጭራሽ አቅሙ የለኝም። ግን ማንነቱን ግን በህይወቴ ላይ ስላየሁት በእርግጠኝነት መናገር የምችለው ነገር ባህሪውን ከተረዳችሁት፣ የአምላካችሁን ባህሪ፣ አቅሙን፣ ምንድን ነው የሚወደው፣ ምንድን ነው ከኔ የሚፈልገው፣ ምንድን ነው አምላካችሁ ከኔ፣ ትንሽ እምነት እኮ ነው የሚለው አይደለም? ትንሽ እምነት የእውነት ሳናምነው ቀርተን ነው? የእውነት ሳናምነው ትንሽ እምነት ሳይኖረን ቀርተን ነው ቤተክርስቲያን የምንመላለስ? እናምናለን። አዎ ሁላችንም እናምናለን። ግን የምናምነው ምንድን ነው? አለ ፈጣሪያችንም አለ። እርዳኝ እርዳኝ እንለዋለን። ችግራችንን ስናይ ግን ለምንድነው የምንደነግጠው? ምክንያቱም የእምነት ማረጋገጫ ስሜት ነው። በስሜት ነው ማረጋገጥ ያለባችሁ። ማመናችሁን ማረጋገጥ አለባችሁ። Define ማድረግ አለባችሁ። እንዴ ካላረጋገጥን አምናለሁ አምናለሁ ስላልን አላመንም። የፈለገ ትልቅ ችግር ፊት ለፊታችን ቢመጣ እንፈራለን እንዴ? እኛ ሁለት ነው የምንለው፣ ግን እምነት ካለን ግን ልንፈራ አይገባም ነበር። ለምንድን ነው የምንደነግጠው? ለምንድን ነው የምንፈራው? ለምንድን ነው የምናዝነው? ለምንድን ነው የምናዝነው? እምነት ካለን ለምን እናዝናለን እንዴ? ይሄ ሁሉ አማኝ ህዝብ ባለበት እኮ ሀገራችን እንዲህ መሆን የለባትም ነበር። በጣም ጥቂት ሰው እኮ ነው ሃይማኖት የለሽ ያለው እኛ ሀገር አይደል እንዴ? በየትኛውም ሃይማኖት ቢሆን እኮ በተቻለን መጠን እኮ መንፈሳዊ ነን። ለምንድን ነው ሀገራችን እንደዚህ የምትሆነው? ምክንያቱም እምነታችን ትክክል አይደለም። ችግራችንን ነው እያመን ያለ ነው። ፈጣሪያችንን ብናምን ኖሮማ ችግራችንን እንስቅበታለን፣ አናባዛውም ነበር፣ አናተልቀውም ነበር። ለችግራችን አቅም የምንሰጠው በመደንገጥ react አደረግን ማለት አመንን ማለት ነው። በቃ የነገርኳችሁ ያለሁት ነገር ስሜት ከሰጣችሁ ወይም react ካደረጋችሁ አምናችሁታል። React እኔ አሁን ማሳየው ባህሪ አለ አይደለ? ለምሳሌ አንድ ሰው መጥቶ ቢቆጣኝ ወይ ቢናገረኝ react አደረግኩ ማለት ያለኝም በሙሉ ተቀብያለሁ ማለት። ዝም ብዬ ሰምቼ ከተውኩትስ የትኛው ነው ብላችሁ ታስባላችሁ ያንን ሰው የሚጎዳው? ዝም ማለት ንቄ መተዌ ነው። ምክንያቱም አልሰማሁትማ፣ ዋጋም ቦታም የለኝም ለዛ ነገር። መለስኩለት ማለት አዳምጫዋለሁ፣ ቦታ ሰጥቼዋለሁ፣ ስሜት ሰጥቶኛል፣ ጭራሽ ተሳክቶለታል። ያ ሰው እንዲያሸንፍ ነው የምናደርገው። እኔ ማሸንፈው ምን ባደርግ ነው? ባለመስማት። That's it። ክፉ ነገር ሲመጣ፣ ችግር ሲመጣ ስሙ አያለሁ እንዴ? አላየው። ምክንያቱም እዚህ ጋር ግዙፍ አምላክ አለኝ የማየው፣ ችግሬን ግርድ የሚያደርግልኝ፣ በደስታ በባዶ ሜዳ በተስፋ ደስተኛ የሚያደርገኝ፣ ሁሉ ነገር ኖሮኝ ያላየሁትን ዓለም የሚያሳየኝ ትልቅ አምላክ አለኝ። ሃይማኖታዊ ያደረግኩባቸው መሰለኝ። አእምሮህ የተገራ ከሆነ ሰውነት የተገራ ነው፣ ድርጊት የተገራ ነው፣ በተለይም ደግሞ ስሜትህ የተገራ ነው። ስሜትህ አእምሮህ ያመነው ነው፣ ወይም ደግሞ ስሜታችን እምነታችን። ካሰብንበት የሚያደርሰን ሀሳባችን ነው አይደለ? እኔ የሆነ ነገር መሆን እፈልጋለሁ ብዬ ያን ትምህርት ተምሬ ከዛ በኋላ ነው እዛ ጋር የምደርሰው። ወደዛ ካልሄድኩ ያ ነገር ወደ እኔ ዝም ብሎ ሊመጣ አይችልም። እኔ መጠጋት አለብኝ። እስቲ እስኪ በቀን ውስጥ ምን ያህል ከምናደርጋቸው ነገሮች በሙሉ ምን ያህሉ ነው አስበን ተጠንቅቀን የምናደርገው? ወይንስ ዝም ብሎ የሆነ routine unconsciously የምናደርገውስ ምን ያህሉን ነው? ከ boyfriend ሽ ጋር ወይ ደግሞ ከ girlfriend ጋር ቀጠሮ ቢኖርህ ምን ለብሰህ እንደምትሄድ፣ እንዴት act እንደምታደርግ ወይ ደግሞ እንዴት gift እንደምትሰጣት ምናምን የሆነ አእምሮ ውስጥ ቀድመህ ትስለዋለህ አይደለ? So በተቻለ መጠን በዛ system ትሄዳለህ፣ ይሳካልሃል፣ ነገሮች ይሆናሉ። እስቲ ህይወታችሁን ልክ የራሳችሁን ህይወት እንደዛች girlfriend ኣችሁን ለማማለል እንደምታደርጉት ለትንሽ ጊዜ እኮ ራሳችሁን እስቲ አማሉ። I mean የሆነ ቀድማችሁ እያሰባችሁ አድርጉት፣ ፕላን አድርጉት። ዝም ብላችሁ እስኪ አትገፉ። ለምሳሌ 1:30 ከቤት እወጣለሁ፣ ከ1:30 እንደዚህ እንደዚህ walk አድርጌ እዚህ ጋር ደርሳለሁ። ከዛ በኋላ ስራ ቦታ ይሄን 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 እሰራለሁ። በመሀል ምንም ነገር ቢመጣ እሱን ሳታዛንፉ፣ ያቀዳችሁን ሳታዛንፉ እስኪ ስሩ ለአንድ ሳምንት። ምን ያህል ጠንቃቃ፣ ምን ያህል ይሄ ዝም ብለን የማናሳልፈው ጊዜ ባልኖረ ቁጥር ምን ያህል ነገሮችን እያደረግን እንደምንመጣ ታዩታላችሁ። በአጋጣሚ የምናደርገው ምንም ነገር አይኖርም። በቃ ጥንቅቅ ያልን ሰዎች፣ አንዳንዴ እኮ እንደዚህ አይነት ሰው ስናይ ምን ጭንቀታሙ ነው ምናምን እንላለን። ወይም ደግሞ እንደዚህ ጎበዝ ቆጣቢ የሚባሉ ሰዎች አይታችሁ ታውቃላችሁ? ገንዘብ በደንብ የሚይዙ ሀብታሞች አይታችሁ ታውቃላችሁ? ገንዘብ ኖሯቸው፣ በጣም ብዙ millions ኖሯቸው parking 20 ብር ለመክፈል በጣም ጦርነት ይከፍታሉ። ምክንያቱም ፕላናቸው አይደለማ። ዝም ብሎ 10ና 20 ብር አያወጡ። ያለ ፕላን ቡና አይጠጡ። ወይም ደግሞ ራሳቸው ቢሯቸው ውስጥ ምናምን አፍልተው የሚጠጡ ሰዎች ገጥሟቸው አያውቁም? ሰው እንደዚህ አይነት ሰዎች ምን ያህል ገንዘብ እንደሚይዙ ታውቃላችኋል? እስኪ እንደዛ ገንዘብ እንደመቆጠብ ህይወታችሁን ቆጥቡት፣ ይሄ life ኣችሁን ቆጥቡት። I mean በ plan በቃ ያላችሁትን ብቻ አድርጉ እስኪ። ምክንያቱም አእምሮ መግራት ማለት ያ ነው። ብዙዎቻችን ክብደት መቀነስ ወይም ደግሞ fit የሆነ ሰውነት እንዲኖረን ማድረግ እኮ መከራችን እኮ ነው የሚያሳየን። እኔ almost ወደ 3-4 ዓመት በጣም የተሰቃየሁበት ስላችሁ ወይ በቃ አልችልም ብዬ ተስፋ እስከ መቁረጥ ያደረሰኝ ነገር ነው። Diet ሞክራለሁ፣ ጂም እገባለሁ፣ exercise አደርጋለሁ። በጣም ሰውነቴ ተበላሽ። አሁን የምታዩኝ ከ10 እና maybe 11 ኪሎ አካባቢ ቀንሼ ነው። አሁንም ወፍራም ነኝ፣ ግን at least አሁን አውቀዋለሁ። በቃ ምን ማድረግ እንዳለብኝ አውቄዋለሁ። ስፖርት ሰርቼ በምግብ ራሴን እየበደልኩ ምናምን ምናምን። አንደኛ commitment የለኝም ነበር። ሁለተኛ አብሮ ያልተሰራም ነበር። ለምሳሌ ዛሬ diet ጀምራለሁ፣ ቆይ ሰኞ ጀምራለሁ እላለሁ። ሰኞ ሲመጣ ቆይ next week እላለሁ። ወይም ደግሞ ከጀመርኩ በኋላ መሀል ላይ በቃ ቆንጆ ምግብ ምናምን ሲበሉ ትቸው ወደ ምግቡ። ምንም አይነት አቋም አልነበረኝም። ለፍላጎቴ ታማኝ አልነበርኩም። ይሄ ሀሳቤና ስሜቴን በቃ I mean ስሜቴ እንኳን አይደለም፣ ሀሳቤ ይሄ ድንገት የማየው ነገር ነበር የሚመራኝ። እኔ ፕላን ያደረግኩት ሳይሆን የሚመራኝ ድንገት በህይወት የሚመጡ ነገሮች ነው የኔን ህይወት ሲዘውሩት የነበረው። The moment የአእምሮዬን አቅም ሳውቅ 2 ወር አልሞላኝም እኔ ክብደት ስቀንስ። በህይወቴ እንደዚህ አይነት commitment አይቼ አላውቅም፣ በራሴ ላይ ማለት ነው። እጅግ በጣም ከባድ ነው። እንደውም exercise አላደርግም ነበር፣ ባለመብላት ነው የጀመርኩት። ይቅርታ አድርጉልኝ እንግዲህ። ስለዚህ ሁሉም ነገር የሚጀምረው ሀሳባችን ጋር፣ አእምሯችን ጋር ነው። አእምሯችን እኛን ሊመራን ይችላል። አእምሯችን ማለት ይሄ mind ኣችን ራሱ አይደለም፣ surrounding ኣችን ማለት ነው። አካባቢያችን፣ ሁኔታችን፣ የምናየው ይሄ ድንገተኛ ሀሳቦች ማለት ነው። Naturally የተፈጠረው እኛን ከአደጋ እንዲከላከል፣ ነገሮችን እንዲያመዛዝን፣ ጥሩ የመሰለውን በራሱ ምንም እውቀት የለውም። ግን ገና ከህፃነታችን ስንወለድ ጀምሮ ለምሳሌ ህፃናት አይታችሁ ከሆነ ተይ ተው እያልካቸው እሳት ውስጥ እጃቸውን ይሰዱታል። አንዴ ግን እሳቱ ከነካቸው በኋላ ተመልሶ ወደዛች አይመጡም። ምክንያቱም save እያደረገ ነው፣ process እያደረገ ነው። ስለዚህ ስንወለድ ባዶ ልሙጥ ነው። ምንም የሚያውቀው እውቀትም ሆነ ምንም ነገር የለውም። እድሜያችን እያደገ እየጨመርን በመጣን ቁጥር ግን information እየሰበሰበ እየሰበሰበ save ያደርጋል ማለት ነው። ከዛ የሆነች ነገር ከዛች save ካደረጋት ነገር እየመዘዘ እየመዘዘ እያመዘዘ ነው የሚያወጣው። So by default እኛን ከችግርና ከአደጋ እየጠበቀን ነው by default። ያ ማለት ፈሪ ነው።
አእምሯችን ፈሪ ነው። ሌላኛው የአእምሮ ክፍል ደግሞ የሰጠኸውን በሙሉ እውን የማድረግ አቅም አለው። እንደምታውቁት አእምሯችን ሁለት ክፍሎች አሉት፣ conscious እና subconscious፣ ወይም በአማርኛ የተለያየ ስያሜ ይሰጡታል። ግን ንቁና ንቁ ያልሆነው። ህይወትና ማንነታችን የሚመሰረተው ወይንም ይሄ አዲስ ነገር ማግኘት የሚፈጠሩ ነገሮች በሙሉ የሚፈጠሩት ንቁ ያልሆነው አእምሯችን ባመነው ልክ ነው ወይም ባወቀው ልክ ነው። ይሄ አካባቢያችንን ደግሞ በሰበሰበው፣ ባወቀው፣ በተማረው ልክ ደግሞ የሚያንቀሳቅሰን ንቁ አእምሮ ነው ማለት ነው። ስለዚህ information በመያዝ ወይም ደግሞ ያለፉትን information ኖች ወደኛ በመመለስ በጣም busy ነው ንቁ አእምሮ ማለት። ንቁ አእምሮ ይተኛል። ንቁ ያልሆነው አእምሯችን ደግሞ ፈጽሞ አይተኛም። እንደውም እግዚአብሔር እኛን በአምሳሉ ወይም ፈጣሪ እኛን በአምሳሉ የፈጠረበት ብቸኛ part እሷ ትመስለኛለች። I mean የሰጠን ይሄ የልጅነታችን፣ ለምሳሌ አሁን እኔ እናትና አባቴ ናቸው የወለዱኝ አይደለ? ከአባቴና ከእናቴ የወሰድኳቸው genetics ነገር አለ አይደል? ከፈጣሪ የወሰድናት genetics side ዷ እሷ ትመስለኛለች። እኛ ተኝተን ዓለምን ረስተን ትተነው ልባችን እንዲመታ የሚያደርገው፣ እንድንተነፍስ፣ ጨጓራችን እንዲፈጭ፣ ጤናማ የሆነ የደም ዝውውር የሚያደርገን፣ የማይተኛ፣ የማያርፍ፣ ሁል ጊዜ ስራ ላይ የሆነ የአእምሯችን ክፍል ነው። ዋናው ቁም ነገር ንቁ የሚባለው ወይም ዝም ብሎ information የሚሰበስበው ወይም ያለፉትን information ኖች የሚያስታውሰን የአእምሮ ክፍልን መግራት መቻል ነው። ንቁ ላልሆነው ደግሞ የምትፈልጉትን ነገር መንገር። ለምሳሌ አሁንም ክብደት መቀነስን እንደ ምሳሌ አድርጌ ብነግራችሁ፣ ንቁ ላልሆነው አእምሮ የዛሬ ወር 5 ኪሎ ቀንሳለሁ ብለህ ከነገርከው፣ እንዲያምን ካደረግከው የዛሬ ወር 5 ኪሎ ትቀንሳለህ። ምን እንደሚያደርግ ታውቃላችሁ? በማንኛውም ታሪክ እንደው ታሪክን ፈጥሮ ቢሆን እንዳትበሉ ያደርጋችኋል። በዛ ሀሳብ እስከ ጸናችሁ ድረስ ብዙ ጊዜ ይሄ ንቁ ያልሆነውን አእምሮ ለማሳመን visualize ማድረግ፣ ይሄ እምነት እንዲፈጠር ማለት ነው። እኛ እኮ ስንወለድ ሃይማኖት የለሽ ሆነን ነው የምንወለደው። ደጋግመን ደጋግመን ስለ እግዚአብሔር ስለተነገረን፣ ደጋግመን ደጋግመን ስለ አላህ ስለተነገረን አላህና እግዚአብሔርን እናውቃለን። ከእውቀት ነው ሁሉም ነገር እንጂ ስንወለድ ባዶ ሆነን ነው የምንወለደው። ሁላችን የምናውቀው ነገር የለም። ስለዚህ ያንን ንቁ ያልሆነውን የአእምሮ ክፍላችን ወይም ደግሞ እምነታችንን የምንመሰርተው ደጋግመን ያን ነገር በመንገር እንደሚሆን እርግጠኛ ነው። ብዙ ጊዜ እንደዚህ አይነት ልምዶች ካያችሁ መስታወት ፊት ቆማችሁ እንደዚህ ነኝ፣ እንደዚህ ነኝ፣ እንደዚህ ነኝ በሉ። አሸናፊ ነኝ፣ አሸናፊ ነኝ፣ አሸናፊ ነኝ፣ አልወድቅም፣ አልፈራም፣ ቆንጆ ነኝ፣ ጠንካራ ነኝ። እነዚህ ነገሮች መስታወት ፊት ቆመን ስንላቸው ራሳችንን እያየን ማውራታችን የሆነ የሚሰጠን ስሜት አለ። እብደት ሊመስለን ይችላል፣ ግን ሳናውቀው እምነት እናዳብራለን። ለምሳሌ እንደ ልምምድ ይሄን ነገር ብትሞክሩት ለማረጋገጥ ያክል ያለማቋረጥ ለአንድ ሳምንት መስታወት ፊት ቆማችሁ እኔ ቆንጆ ነኝ፣ እኔ ቆንጆ ነኝ፣ እኔ ቆንጆ ነኝ በሉ እስቲ። በአካባቢያችሁ ያሉ ሰዎች ውይ አምሮባቸዋል፣ ውይ ስታምሩ፣ በቃ ሳትፈልጉት ከውስጣችሁ ይሄ ምንድን ነው የሚባለው glow ታደርጋላችሁ። መልካችሁ አይቀየርም አይደለ? ሌላው ሰው ላይ ግን የሚፈጥረውን እይታ ይቀይራል። ቆንጆ ትሆናላችሁ። እውነት እስኪ ሞክሩት። አሸናፊነትን፣ ተወዳጅነትን፣ እኔ ተወዳጅ ነኝ፣ እኔ ተወዳጅ ነኝ፣ እኔ ተቀባይነት አገኛለሁ በሉና ሞክሩት እስኪ። ከመደጋገም ያምነዋል፣ happen ያደርጋል። ወይንም ደግሞ ጻፉ። Scripting በጣም የምነግራችሁ ነገር ነው። ምክንያቱም እኔ በጣም ብዙ ነገር የለወጥኩት በመጻፍ ነው። Naturally መጻፍ የምወድ ሰው አይነት ሰው ነኝ እና ያገኘሁት ደብተር ላይ እለቀልቃለሁ የምፈልገውን ነገር፣ 10ም 15ም፣ አመት የሚፍጅ 15 ቀን የሚፍጅ፣ it's happening። ገንዘብም ይሁን ምንም ይሁን ጤናም ይሁን subconscious mind ካመነ it's gonna happen። ፈጣሪ የሚባለው አይነት ማለት ነው። እኛ ውስጥ ያለው የመፍጠር አቅም subconscious ኣችን ጋር ያለው እሱን በመንገር፣ ይህንን እፈልጋለሁ ብሎ በማመን ወይም በማሳመን መግራት እንችላለን። ይቺን ቀዥቃዧን ዝም ብላ information የምትሰበስበዋን፣ የምታስፈራራንን፣ ትላንታችንን የምታስታውሰን ንቁ የአእምሮ ክፍል የሚባለውን no ማለት አለ። አይሆንም። እኔ የምለውን ነኝ እንጂ ሁኔታዎች የሚሰጡኝን አይደለሁም። ወይም እቺ ጉድሽ ፈላ፣ ኧረ እንደዚህ አይደረግም ምናምን የሚለኝ ሹክ የሚለኝ የራሴ ሀሳብ ማለት ነው። እደነግጣለሁ እኮ እኔ አሁን አልፈራም ምናምን እና እደነግጣለሁ አይደል? ወዲያው ግን ወደ ማንነት ይመልሳል። No፣ አይሆንም፣ ማንም አያሸንፈኝም። ሰውነታችን አይለቀንም። ይሄ በተለይም ደግሞ በፊት የነበረው mindset ኤ በአንዴ ሊለቀኝ አይችልም። አንድ ታሪክ ልንገራችሁ። አንድ አባቱ በጣም ስኬታማ የሆነ ሰው እሱ ቢለፋ ቢለፋ አንዴ ይነሳል፣ አንዴ ይወድቃል፣ ይነሳል፣ ይወድቃል፣ ይነሳል፣ ይወድቃል። እና የቱ ጋር ነው የምሳሳተው? ጠንክሬ እሰራለሁ፣ ታማኝ ነኝ፣ የቱ ጋር ነው ችግሬ ብሎ አባቱን በጣም ተማሮ አባቱን ሊጠይቀው ሄደና እንደተቀመጠ አባቴ አንተ በጣም ስኬታማ ነህ፣ የተረጋጋ ነህ፣ ደስተኛ ነህ። ለምንድን ነው እኔ እንዳንተ መሆን ያቃተኝ? ለምንድን ነው በቀላሉ ስኬታማ ያልሆንኩት? ለምንድን ነው ችግሮች ሁልጊዜ የሚወስዱኝ ብሎ ጠየቀው። አባቱ ምንም አልመለሰለትም። ለምትረዳቸው ሴት እስኪ ወተት አምጭልን ብሎ ጠየቃት እና ወተትና ብርጭቆ መጣላቸው። ወተት ውስጥ ትንሽዬ አመድ ከቶ አጠጣው። ግጥም አድርጎ ጠጣው ልጁ። ሁለተኛውን ደግሞ ያለ አመድ ቀድቶ ሰጠው፣ ጠጣው። ትንሽ ቆይቶ በሁለቱ የወተት ብርጭቆ መካከል ምን ልዩነት አየህ አለው። ምንም ልዩነት የለም አለ። ምክንያቱም አመድ ሲጨምር አላየም። ህይወትም እንደዚህ ናት። የመጀመሪያው ብርጭቆ ላይ አመድ ጨምሬ ነበር፣ ግን ወተትነቱን አልቀየረው። ትንሽ ችግር ወይም ትንሽ እንደ ሰው react ማድረግ ከሰውነታችን አያሳንሰን። ሰውነን፣ እናጠፋለን፣ እንሳሳታለን፣ ነገሮች ይከብዱናል። ዋናው ቁም ነገር ሰውነታችን አለመልቀቅ ነው። እየሳትኩ ነው፣ ቆም፣ እንደነግጣለን ነው። ለምንድን ነው የምደነግጠው? ማለፍ እየቻልኩ ማሸነፍ እየቻልኩ ለምንድን ነው የምደነግጠው? ስብር እንላለን፣ እዝን እንላለን፣ እናለቅሳለን። No፣ በቃ ነገ መልካም ቀን እያለ ነገ ማሸነፍ እየቻልኩ መነሳት እየቻልኩ ጉድፈላ አትችልም ምናምን በቃ አንተ ማትረባ ነህ ነው። እኔ አሸናፊ ነኝ፣ ማንነቴን አውቃለሁ፣ የፈለግኩትን ነገር ማድረግ እችላለሁ። ለአእምሯችን ከሌላ ሰው ጋር መነጋገር በነገራችን ላይ ምንም ትርጉም የለውም በህይወታችን። ትናንት እንደነገርኳችሁ እኛን ከችግራችንም ከአሸናፊነት ከምንም ካለንበት ነገር በሙሉ ሊያስጥለን ሊያነሳን ሁሉ ነገር ሊያደርገን የሚችለው ራሳችን። ማንም የለንም። ለአንተ ማንም የለም፣ ለአንቺ ማንም የለሽም ከራስሽ በስተቀር። እስኪ ለራሳችሁ በጎ በጎውን ነገር ጽፋችሁ ወይም ደግሞ በውስጣችሁ ይዛችሁ ወይ እንዳልኳችሁ መስታወት ፊት ቆማችሁ በሉት እና ሳይሆን ይቅር። ለራሳችሁ የሚሰማችሁ ስሜት ነው ሌላ ሰው ለእናንተ ያለው አመለካከት የሚወስነው። እኔ አረባም ሰው አይወደኝም ምናምን ባልኩ ቁጥር የማረባና ሰው የማይወደኝ ነው ሆኜ የምቀረው። እኔ ተወዳጅ ነኝ፣ እኔ የትም መድረስ እችላለሁ ባልኩ ቁጥር ተወዳጅና የትም መድረስ የምችል ሰው ነው የምሆነው። እራሳችሁን እንዴት ነው የምታዩት? ለራሳችሁ ያላችሁ ግምት ምንድን ነው? እመኑኝ፣ ግድ የላችሁ brainwash አድርጉት ራሳችሁ። እራሳችሁን በምትፈልጉት ሀሳብ brainwash አድርጉት። በቃ ዋሹ፣ ሚሊዮነር ነኝ በሉ። ግን ሚሊዮነር አይደለህም አይደል? ነኝ በል እስቲ። እስኪ አእምሮህ አይመን። አንተ ደጋግመህ ንገረውና እስኪ አእምሮህ አይመን። እስቲ ህይወትህ አይቀየር። አንተ ደጋግመህ ሚሊዮነር ነኝ በልና ያለማቋረጥ። ግን ዝም ብላችሁ ሚሊዮነር ነኝ እያላችሁ ውስጣችሁ ውሸታም ምናምን ምናምን አይነት ነገር ካለ የምታወጡት የሚሊዮነርነት ስሜት አይደለም። የዛ ያ አይሆንም። የእንትን ከነ ስሜቱ ትንሽ አይናችሁን ጨፈን አድርጋችሁ ብሩን ስትበትኑት ምናምን እያላችሁ ምንድቅ በሉ እስኪ። እኔ ፈነደኳ በቃ ሚሊዮነር ሆንኩባችሁ እላያችሁ ላይ። እሱን ነገር ሞክሩት፣ ግድ የላችሁ። በእውነት የሚያኖረን እምነታችን። By default አእምሯችን ዝም ብሎ እንዲጎትተን አትፍቀዱ። አካባቢያችን ዝም ብሎ እንዲጎትተን አትፍቀዱ። እኔ ይሄን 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 መሆን እፈልጋለሁ። በቃ ጥቃቅኖቹም ነገሮች ግልጽ፣ ቆዳዬ ቆንጆ እንዲሆን እፈልጋለሁ። ጽድት ያለ ቆዳ እንዲኖረኝ እፈልጋለሁ። ሰው ፊት ስናገር ጉልበት ያለኝ አቅም ያለኝ እንዲሆን እፈልጋለሁ። ጠንካራ ሞገስ ያለኝ ኩሩ መሆን እፈልጋለሁ። በሰዎች ዘንድ ተቀባይነት ማግኘት እፈልጋለሁ። ዘረዘርኳቸው አይደል? እኔ ጠንካራ ነኝ፣ ኩሩ ነኝ፣ በሰው ዘንድ ተቀባይነት አለኝ፣ ውብ ነኝ፣ ቆንጆ አለ ውብ ነኝ። ማንም ሰው ከኔ ጋር መስራት ይፈልጋል። ካለማድረግ ማድረግ ይሻላል። እመኑኝ እምላችሁን ነገር ሞክሩት፣ ቢያንስ ያለማቋረጥ። ባጭሩ ቶሎ አትጠብቁ።
የብዙዎቻችን ችግር አሁን እንደዚህ ስለ manifestation ምናምን ምናምን እናያለን ቪዲዮዎች። ብዙዎቻችን አሁን ብዙ አማራጭ አለ አይደለ? ሳታውቁት ቀራላችሁ ብዬ አላስብም። ግን አይሰራም ምናምን ፐኤናስ አንብበሽ እንደ እብድ ትለፈልፍ። እስኪ ሞክሩት፣ ጊዜ ስጡት፣ ታገሱ። ለምሳሌ ፕላን ስታደርጉ አመት አመት ስጡት እስኪ። ለምንድነው በሳምንት ውስጥ የምትጠብቁት? ለምንድነው በ3 ቀን ውስጥ ወይም ደግሞ የሆነ ነገር እፈልጋለሁ ትሉና እዛው ጋር የምትጠብቁት? Happen መች ነው happen የሚያደርገው? መች ነው happen የሚያደርገው? No። ጫማ ብትገዙ ከገዛችሁት በኋላ ታስቡታላችሁ እንዴ ያን ጫማ ከምን ልብስ ጋር ልልበስ ብላችሁ ታስቡት ይሆናል እንጂ አልፎ አልፎ ዝም ብላችሁ ስለሱ ታስባላችሁ እንዴ? ስለሌላችሁ ነገር ዝም ብላችሁ አታስቡ። ያላችሁ ነገር አያስጨንቃችሁም አይደለም? እንዴት አድርጌ ምሳሌ ልስጥ? አሁን ለምሳሌ የሆነ ነገር ብትወዱ ሰው ላይ ቦርሳውን በጣም ወደዳችሁ፣ ያንን ቦርሳ እስክትገዙት ድረስ ስለሱ ብቻ ታስባላችሁ። ልክ ቦርሳውን ከገዛችሁ በኋላ የእናንተ ነው፣ ተቀመጠ፣ አለቀ። ስለዛ ቦርሳ በፍጹም አታስቡ። እንዳልኳችሁ ከምን ጋር match ላድርገው ብላችሁ ልታስቡ ትችላላችሁ እንጂ ያን ነገር አታስቡ። ስለዚህ በህይወታችሁ እንዲሆንላችሁ የምትፈልጉትን ነገር ከገለጻችሁ በኋላ አምናችሁ እርሱት አላችሁ፣ ቤታችሁ እንዳስቀመጣችሁት ቁጠሩት። It will happen. Point ኡ ማመን፣ አእምሯችንን መግራት፣ በፕላናችን መንገድ መንቀሳቀስ፣ ራሳችሁን አስተሳሰባችሁን brand new አድርጉት፣ ቀይሩት በሙሉ። እስከዛሬ ሲያስፈራችሁ፣ እስከዛሬ ሲያስጨንቃችሁ የነበረው ነገር በሙሉ እርግፍ አድርጋችሁ ተውት። ግድ የላችሁ። ዛሬ አዲስ ነሽ፣ ዛሬ አዲስ ነህ። ምንም ነገር ማድረግ ትችላለህ። ማንነታችሁን ምረጡና ያንን የመረጣችሁትን ማንነት ራሳችሁ ላይ upload፣ በቃ ራሳችሁን brainwash። እዚህ ጋር ከባድ ዶፍ ዝናብ እየዘነበ ነው አይደል? እናንተ ፀሐይ ነው። ችግራችን አናይም፣ አንሰማም በጭራሽ አይደል? አዎ፣ አገራችን ላይ ሰው እየሞተ ነው፣ ደም እየታጠበ ነው። እኛ ግን ሰላም፣ ፍቅር፣ መረጋጋት አለብን። ከዛ ደግሞ ለሰዎች ለማህበረሰባችን እያካፈል ገና በጣም ትልቅ ነው የምንሆነው። ይሄ ነው የሚያስፈልገን። ይሄ mindset የተወሰነ ሰዎች ጋር ቢኖር ሀገራችን ትቀየራለች። ይሄ ከስግብግብነት ይሄ ሁሉ ነገር አለ እኮ። እግዚአብሔር እኮ እኛን ሲሰራን ሰው ሰርቶ ሲጨርስ ዓለምን ሰጥቶ ሰርቶ ጨርሷል። በቃ አርፏል። ከዚህ በፊትም የሆነ ቪዲዮ ላይ ብየዋለሁ። አንተ ስታድግ ጤና ሰጥቶ፣ ከዛ ደግሞ መኪና ስትፈልግ መኪና ሰጥቶ፣ ከዛ ቤት ስትፈልግ ቤት ሰጥቶ፣ ሚስት ስትፈልግ ሚስት ሰጥቶ፣ ከዛ ደግሞ አዲስ መኪና ወይም አዲስ brand new የሆነ ነገር ቢመጣ እሱን ሰጥቶ፣ እንዴ የእሱ ስራ አይደለም ይሄ። የምትፈልገው ስጋዊ ነገር ራስህ ነው ማግኘት ያለብህ። ስጥት አድርጓል። በቃ መፍጠር ብትፈልግ አእምሮ ሰጥቶሃል። ቁሳዊ ነገራችን እኛ ነው የምናሟለው። ለአንዱ ሰጥቶ ለሌላው ከልክሎ አልፈጠረንም እግዚአብሔር። ሁሉ ነገር እንደውም ለዓለም ሕዝብ ከበቂ በላይ ተትረፍርፏል ነው። እስኪ አንድ ምሳሌ ልስጣችሁ። ኤለን መስክን ታውቁታላችሁ ሁላችሁ ማለት he's billionaire አይደል? ያሉት በጣም ብዙ ቢሊዮን ዶላሮች ለዓለም ሕዝብ የዓለምን ሕዝብ በሙሉ ሚሊዮነር እንደሚያደርግ ታውቃላችሁ። ለእያንዳንዱ የዓለም ሕዝብ አንዳንድ ሚሊዮን ዶላር ሰጥቶ ይተርፈዋል። ሁላችንም ሚሊዮነር ማድረግ ይችላል። የሚገርመው ግን እሱን ራሱ ቢሰጠን ብሮች በሙሉ ተጠራርገው እሱ ጋር ነው ተመልሰው የሚሄዱት። ለምን ይመስላችኋል? ለምን ይመስላችኋል? የሚሰጠው አገልግሎት አለ። በቃ ገብቶታል። ይሄ ሰው እኮ ከደቡብ አፍሪካ ነው የተነሳው። የተወለደው አፍሪካ ውስጥ ነው። እንደ ማንኛውም ሰው መሆን ይችል ነበር። ሀሳቡ ብቻ ነው የተለየው ከኛ። Still አሁን እንደ ምድር አይደለም እያሰበ ያለው፣ ስለ ማርስ ነው እያሰበ ያለው። ሁሉ ነገር ተትረፍርፏል። ካለ ልክ የተትረፈረፈ ነው። ለሁላችንም ይበቃል። የእኛ ጠባብነት፣ የአእምሯችን ጠባብነት ነው ሀገራችን እየከፋፈላት ያለው። እንዲህ ትንሽ አድርጎ በማሰብ ነው። ምክንያቱም I don't know፣ እኔ I'm sorry to say this፣ ጠባብነት ነው ድሃ ያደረገ፣ ጥበት ነው እንጂ ትንሽ አድርጎ ማየት፣ ዓለምን ትንሽ አድርጎ ማየት፣ እቺ የምናያትን ጋ ብቻ ማሰብ ነው። ለምንድነው ትልልቁን የማናየው? ለምንድነው ጦርነቱን ብቻ የምናየው? ለምንድነው ሰላሙን የማንፈልገው? ለምንድነው ለሰላሙ የማንሰራው? ለምንድነው መከፋፈሉ ላይ የምናተኩረው? ምን ሲጠቅመን? እንደው at least ነጮች እኮ ከነጮች ጋር እኮ መለያየታችን እንትን ቢባል እኮ ያሳምናል። ቢያንስ ጥቁርና ነጭ ነው። እንደው ቢያንስ እኛ ከዛ በላይ እኮ ሰው ነን። ግን እንደው ይሁን እንደ ሰውኛ እንደነገርኳችሁ ከሰው ስህተት አይጠፋምና ቢሉ እንኳን እንደው አይጠፋም።
ከዛም በላይ ደግሞ ስራችንን እያየ ነው እየተባላን እርስ በርስ ከእንስሳ ናቸው ቢሉ ነው ይፈረድባቸዋል። Proof እያደረግንላቸው ቢንቁን ይፈረድባቸዋል። ስለዚህ እያልኳቸው ያለሁት ነገር አሁን ከምታስበው፣ አሁን ፕላን ከምታደርገው በላይ ማድረግ ትችላለህ። ትልቁን picture ተመልከቱ። ትልቁን ዓለም እዩ። ከሰው ወይም ሌላ ሰው ለማጭበርበር ለመቀማት ስንሞክር by the way ያለን ምን ይዞብን ይሄዳል? ጥብብ ያለ ነገር ነው። ለምንድነው የራስ ለአንተ ሴት ሰጠ ለአንተ የለህም? ለምንድነው የራስህን የማትወስደው? ለምንድነው ከሰው መቀማት የምትፈልገው? የሰውን የምትፈልገው ለምንድን ነው? ለምን እንደዛ አይነት አንተ ለአንተ የለም? ለምን እሱ ያለው አይነት ብለህ ለራስህ አትፈጥርም? ለምንድነው የራሱን ያንን ራሱ መቀማት የምትፈልገው? ክፉ ሀሳብ የትም አያደርስንም። እስኪ next time ስለ scripting ወይም ደግሞ በጽሁፍ ሀሳባችንን በመግለጽ እንዴት ህይወታችንን መቀየር እንደምንችል፣ እንዴት manifest በአማርኛ፣ እሺ፣ በሚቀጥለው ፕሮግራም ስለ manifestation፣ የ manifestation ን የአማርኛ ትርጉም ይዤ እቀርባለሁ ወደ እናንተ። የእውነት ፕሮግራሙ እንደሚያስተምራችሁ ተስፋ አደርጋለሁ። ሀሳብ አስተያየታችሁን comment ላይ ጻፉልኝ እባካችሁ። Comment matter ያደርጋል፣ like matter ያደርጋል። Comment ና like አድርጉ፣ ለሌሎች እንዲዳረስ share አድርጉ። ጥያቄዎች ወይም ደግሞ እንድሰራላችሁ ወይም ደግሞ research ሰርቼ እንዳቀርብላችሁ የምትፈልጉት ነገር ካለ እባካችሁ ከታች ጻፉልኝ። ቻናላችንን subscribe ማድረግ አትርሱ። አዲስ ነን፣ አበረታቱን። ይገባናል አይደል? አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።